በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እነሆ በወደደንና ባከበረን በደሙ ቀለምነት ሕይወታችን መዝገብ በጻፈልን በክርስቶስ ኢየሱስ ፍጹም ሰላም እንደምን አመሻችሁ? እንደምን አመሻችሁ? አሜን። የአምላካችን የእግዚአብሔር ስም ከአጽናፍ ዓለም እስከ አጽናፍ ዓለም የተመሰገነ ይሁን። የእናታችን የእመቤታችን የቅድስተ ቅዱሳን ድንግል ማርያም ምልጃና በረከት ከሁላችን ጋር ይሁን። ብዙዎችም ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉና፣ ብዙዎችም ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉና የሐዋርያው የቅዱስ ጳውሎስ መልእክት ወደ ፊልጵስዩስ ሰዎች ምዕራፍ 3 ቁጥር 8 ቁጥር 18። የሐዋርያው የቅዱስ ጳውሎስ መልእክት ወደ ፊልጵስዩስ ሰዎች ምዕራፍ 3 ቁጥር 18። አምላካችን እግዚአብሔር እንደፈቀደልን መንፈስ ቅዱስን አጋዥ አድርገን በዚህ ርዕስ ስለ መስቀል በዓልና ብዙ ሰዎች በመስቀል ላይ ያላቸውን ጥላቻ በመጽሐፍ ቅዱስ እየመዘንን የእግዚአብሔር ቃልን እንማማራለን። እግዚአብሔር መንፈስ ቅዱስ ከሁላችን ጋር ይሁን። ሐዋርያው ቅዱስ ጳውሎስ በፊልጵስዩስ ለነበሩ ክርስቲያኖች በዘመኑና ወደፊት ስለሚነሱ ስለ መስቀሉ ጠላቶች ብዙዎች ለመስቀሉ ጠላቶች ሆነው ይመላለሳሉና ብሎ መልእክቱን በማስጠንቀቅ ምዕመናንን በማሳሰብ መልእክቱን ጽፎ አስቀምጦልናል። በተለያዩ ዘመናት ስለ መስቀሉ የተነሱ ጠላቶች ነበሩ። በተለያዩ ዘመናት ስለ መስቀሉ የሚቃወሙ ጠላቶች ነበሩ። አሁንም መስቀሉን የሚቃወሙና መስቀል ለምን ታስራላችሁ? መስቀል ቤተክርስቲያን ጫፍ ላይ ለምን ትሰቅላላችሁ? ስለምንድን ነው መስቀል የምትሳለሙት? ስለምንድን ነው መስቀልን የምታከብሩት? ብለው ብዙዎቹ ለመስቀሉ ጠላቶች ሆነው ተነስተው ይገኛሉ። ቅዱስ ጳውሎስ ይህንን ነው ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይነሳሉ ያለን። ጠላቶች ሆነው ይነሳሉ። ቀጥሎ ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉና ብዙ ጊዜ ስለ እነርሱ አልኋችሁ፣ አሁንም እንኳን እያለቀስኩ እላለሁ። መጨረሻቸው ጥፋት ነው። ሆዳቸው አምላካቸው ነው። ክብራቸው በነውራቸው ነው። አሳባቸው ምድራዊ ነው ይለናል። ሆዳቸው አምላካቸው የሆኑ ሰዎች፣ ሐሳባቸው ምድራዊ የሆነ ሰዎች ስለ ክርስቶስ መስቀል ጠላቶች ሆነው ይመላለሳሉ። እንደ እግዚአብሔር ቃል ሳይሆን የሚመላለሱት እንደ ምድራዊ ሐሳብ፣ እንደ ምድራዊ አስተሳሰብ መለኮታዊ ሐሳብን ወደ ጎን ትተው መለኮታዊ ዓላማና እቅድን ወደ ጎን አስቀምጠው እንደ ራሳቸው ምኞትና እንደ ምድራዊ ሐሳብ እየተነሱ መስቀል ላይ ጠላት ይሆናሉ ይለናል። ቅዱስ ጳውሎስ ይህንን መልእክት ሲጽፍ እያለቀሰ ነው። ስለምንድን ነው የሚያለቅሰው? ስለምንድን ነው የሚያለቅሰው? ስለ መስቀሉ ነው የሚያለቅሰው። በመስቀል ላይ የፈሰሰውን ደም በህሊናው እያሰላሰለ፣ በመስቀል ላይ የተቆረሰው ስጋ በአእምሮ እያሰላሰለ ስለ መስቀሉ ወደፊት ጠላቶች እንደሚነሱ በዘመኑም ብዙ ጠላቶች እንዳሉ በህሊናው እያሰላሰለ ስለ እነዚህ ሆዳቸው አምላካቸው ስለሆኑ ሰዎች፣ ስለ ቅጥረኞች ሰዎች፣ ስለ ወንጌል የማይገዳቸው ከእግዚአብሔር ቃል ይልቅ የራሳቸውን አስተሳሰብ እያዳመጡ የራሳቸውን አመለካከት የሚያስተላልፉ ሰዎች በዘመኑ እንደሚነሱ ስለሚያውቅ ስለ መስቀሉ ጠላቶች አለቀሰ። መስቀል ሁለት አይነት ትርጉም ነው ያለው። በመጽሐፍ ቅዱስ ትምህርት ሁለት አይነት ትርጉም አለው። አንደኛው መስቀል ማለት መከራ ማለት ነው። መስቀል ሲባል መከራ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ የተቀበለውን መከራ የምናስታውስበት፣ የተገረፈውን ግርፋት የምናስብበት፣ መከራ የተቀበለበት መስቀል ይባላል። መከራው በራሱ መስቀል ተብሎ ይጠራል። ሁለተኛው የተመሳቀለ እንጨት ማለት ነው። መስቀል ማለት ጌታችን መድኃኒታችን ኢየሱስ ክርስቶስ መስቀል ላይ በተመሳቀለ እንጨት ስለ ዓለም ድህነት ሲል፣ ስለ ሁላችን መዳን ሲል በመስቀል ላይ ተሰቅሏል። አምላካችን እግዚአብሔር በብሉይ ኪዳን ዘመን ለሕዝቡ በተለያዩ ምልክቶች ራሱን ገልጦላቸው ነበረ። ለምሳሌ ሙሴን በነቢይነት ወይም በመስፍንነት ሲያስነሳ፣ እንዲሁም ደግሞ አሮንን በክህነት ሲያስነሳ ምልክት አድርጎ የሰጠው የአሮንን በትር ነው። የአሮንን በትር ነበር ምልክት አድርጎ የሰጠው። አብርሃምን አንድ ልጅህን ሰዋልኝ ብሎ ወደ ሞሪያም ተራራ ይዞት እንዲሄድ ሲነግረው በሞሪያም ተራራ ልጁን እንዲሰዋ ሲያደርግ የብርሃን ምልክት አሳይቶ ነው ልጁን በሞሪያም ምድር ላይ እንዲሰዋ ያደረገው። በብሉይ ኪዳን ዘመን እግዚአብሔር በተለያዩ ቅርጾች ወይም ደግሞ በተለያዩ ምሳሌዎች ራሱን ይገልጥ ነበረ፣ ራሱንም ያሳይ ነበረ። የሚፈልገውን ነገር በተለያዩ ምልክቶች ነበር ያሳይ የነበረው። መስቀሉ በተለያዩ ምልክቶች በብሉይ ኪዳን ይታይ ነበረ። ለምሳሌ እመቤታችንና ነገረ ቅዱስ መስቀሉ የመዳን ምክንያት ተብለው ይነገርላቸዋል። በብሉይ ኪዳን ዘመን በአሮን በትር የተመሰሉ እንዲሁም ደግሞ በዕፀ ሳቤቅ በጉ ታስሮበት በነበረው ዕፀ ሳቤቅ ምሳሌ ይጠሩ የነበሩ መስቀልና እመቤታችን ናቸው የመዳናችን ምክንያቶች። እመቤታችን ቅድስት ድንግል ማርያም ጌታችን መድኃኒታችን ኢየሱስ ክርስቶስን በማኅፀኗ ጸንሳ ወልዳ ለመዳን ምክንያት ሁና ልጇን ለኛ ሰጥታናለች። ነገረ መስቀሉ ደግሞ እሱ መስዋዕት ሆኖ የሰው ልጆችን እንዲያድን ወይም እንዲያድንበት በመስቀል ላይ የተሰቀለበት ልዩ የድህነታችን ምክንያት ነው መስቀል ማለት። ስለዚህ መስቀል በብሉይ ኪዳን ዘመን በተለያዩ ህብረ ቀለማት ዕብራውያን መልእክት ምዕራፍ 1 ቁጥር 1 ላይ ሐዋርያው ቅዱስ ጳውሎስ እግዚአብሔር አምላክ በብዙ ህብርና ህብረ ቀለማት ለአባቶቻችን ትንቢትን ተናገረ፣ ምሳሌን መሰለ እንዳለ ሁሉ መስቀል በብሉይ ኪዳን ዘመን በተለያዩ ህብረ ቀለማት በተለያዩ ትንቢቶች ይታይና ይገለጽ ነበረ። የመዳን ምክንያትም ተደርጎ ለሰው ልጆች የተሰጠ ልዩ ልዩ ምልክት ነው ለኛ ለክርስቲያኖች። መስቀልን የሚቃወም ሰው እግዚአብሔርንና የእግዚአብሔርን አሰራር የሚቃወም ሰው ነው። መስቀልን የሚቃወም ሰው አይደለም። መስቀልን የሚቃወም ሰው እግዚአብሔር የሰራበትን፣ እግዚአብሔር ነገረ ድህነት የፈጸመበትን ልዩ መለኮታዊ ምስጢር የተገለጠበትን ዘላለማዊ ድህነት ያገኘንበትን ልዩ መስዋዕት ሆኖ በቀራንዮ ኮረብታ ላይ የተተከለውን መስቀል የሚቃወም ሰው እግዚአብሔርን የሚቃወም ሰው ነው። እግዚአብሔርን የሚቃወም ሰው ነው። ለዚህ ነው ሐዋርያው ቅዱስ ጳውሎስ ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይነሳሉ ያለው። ጠላቶች ሆነው ይነሳሉ። አሁን ባለንበት ዘመን ብዙ ሰዎች ስለ መስቀሉ ጥላቻን ያነሳሉ። ስለ መስቀሉ ጥላቻን ያነሳሉ። ስለምንድን ነው መስቀልን የምትሳለመው? ስለምንድን ነው ቤተክርስቲያን ጣራ ላይ ጉልላቷ ላይ መስቀል ያለው ስለምንድን ነው? አጸደ ቤተ ክርስቲያን በር ላይ ስለምንድን ነው መስቀል የሚሰቀለው? ክርስቲያኖችስ መስቀልን በአንገታቸው አድርገው ስለምን ይሄዳሉ ብለው ብዙዎቹ ይቃወማሉ። ብዙዎቹ ይቃወማሉ። እንዴት ብለህ ነው አባትህን የገደለብህን ሽጉጥ የምትስመው የሚሉ ሰዎች አሉ። እንዴት ብለህ ነው አባትህ አይደለ እንዴ ሞተብህ? አባትህ አይደለ እንዴ ተሰቀለበት? ስለምንድን ነው አባትህ የሞተበትን መስቀል የምትሳለመው የሚሉ ሰዎች አሉ። በየአዳራሾቻቸው መስቀልን አስቀምጠው ነገር ግን የመስቀሉ ጠላቶች ሆነው የተነሱ፣ በመስቀሉ ላይ በተሰቀለው ክርስቶስ እናምናለን ብለው ነገር ግን ስለ መስቀሉ ጠላቶች ሆነው የሚመላለሱ፣ ስለ መስቀሉ ተቃውሞን የሚያነሱ ብዙ ሰዎች አሉ። ክርስቶስ አባታችን በመስቀል ላይ አልሞተም። አባታችን ክርስቶስ በመስቀል ላይ አልሞተም። አባታቸው ዲያብሎስ ነው በመስቀል ላይ የሞተው። በማቴዎስ ወንጌል ምዕራፍ 20 ቁጥር 20 ላይ፣ ማቴዎስ ወንጌል ምዕራፍ 20 ቁጥር 20 ላይ የዮሐንስና የያዕቆብ እናት ማርያም ጌታችን መድኃኒታችን ኢየሱስ ክርስቶስ ዘንድ መጥታ ጌታ ሆይ፣ ጌታ ሆይ አንተ በነገስክ ሰዓት አንዱን ልጄን በቀኝህ አንዱን ልጄን በግራ አቁምልኝ ብላ እንደለመነችው ተጽፏል። ጌታችን እንደሚነግስ በሚያስተምርበት ሰዓት፣ እንደሚነግስ በሚነግራቸው ሰዓት ይህንን ሰምታ እየወደቀች እየተነሳች በጉልበቷ ተደፍታ ሰግዳለት፣ ጌታ ሆይ በምትሰግድበት ጊዜ አንዱን ልጄ በቀኝ አንዱን ልጄን ደግሞ በግራ አንግስልኝ አለችው። ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ሰዓት ምን አለ? እናንተ የምትለምኑትን የማታውቁ አለ። የምትለምኑትን የማታውቁ። ብዙዎቻችን የምንለምነውን ነገር አናውቅም። እግዚአብሔርን የምንጠይቀውን ነገር አናውቅም። ራሳችንን የሚያጠፋ ጎረቤቶቻችንን የሚያጠፋ ነገር ነው የምንጠይቀው። እግዚአብሔርን የሚያስቀይም ነገር ነው የምንጠይቀው። በዙሪያችን ያሉትን ሰዎች የሚያስከፋ ጥያቄ ነው እግዚአብሔርን የምንጠይቀው። እናንተ የምትለምኑትን የማታውቁ ሰዎች እኔ የምቀበለውን መከራ ይቀበላሉ ወይ ልጆችሽ? እኔ የምጠጣውን ጽዋ ልጆችሽ ይጠጣሉ ወይ? እኔ እነግሳለሁ ያልኩት ስለ ስቅለቴ ስለ መከራዬ ነው እነግሳለሁ ብዬ ተናገርኩት ብሎ በማቴዎስ ወንጌል ምዕራፍ 20 ቁጥር 20 ላይ ነግሮናል። ስለዚህ ጌታችን እነግሳለሁ ያለው በመስቀሉ ላይ ስለሆነ መስቀሉ ደግሞ የክርስቶስ ዙፋን ስለሆነ የድል ምልክታችን ስለሆነ እንይዘዋለን። ክርስቶስ በመስቀሉ ላይ አልሞተም። በመስቀሉ ላይ ዲያብሎስን ድል የነሳው። በመስቀሉ ላይ ዲያብሎስን ድል የነሳው። አባታችንን የገደለ የሚሉ ከሆነ አባታቸውን ይለዩልን። አባታቸውን ይለዩልን። የኛ አባት ክርስቶስ ኢየሱስ ነው። በመስቀል ላይ ነግሶ በፈቃዱ ተገዶ አይደለም የሞተው። በፈቃዱ መስቀል ላይ ስለኛ መዳን ስለኛ ቤዛ ሊሆን ወጥቷል። መስቀል ላይ በፈቃዱ ነው የተሰቀለው። በፈቃዱ ነው የሞተው። መስቀል ላይም የሞተው ክርስቶስ ሳይሆን ዲያብሎስ ነው የተቀጠቀጠው። ወደ በኋላ እናያለን ከጥቅስ ጋር። ዲያብሎስ ነው መስቀል ላይ የተቀጠቀጠው እንጂ አባታችን ክርስቶስ አይደለም በመስቀል ላይ የተቀጠቀጠው፣ በመስቀል ላይ የሞተው። ሌሎች ሰዎችም አሉ ራሳቸውን የይሖዋ ምስክር ብለው የሰየሙ። የብሉይ ኪዳኑ አምላክና የሐዲስ ኪዳኑ አምላክ ምስክሮች ነን። ይሖዋ ማለት ያለና የሚኖር ማለት ነው፣ ዘላለማዊ ማለት ነው። ይሖዋ የእግዚአብሔር መጠሪያ ስም ነው። ይህንን መጠሪያ ስም ከብሉይ ኪዳን ወስደው ይጠቀሙበታል። እኛ የይሖዋ ምስክሮች ነን፣ ፈጣሪያችን አምላካችን ይሖዋ ነው ብለው ራሳቸውን ሰይመው ኢየሱስ ክርስቶስን ለስም አጠራሩ ክብር ምስጋና ይግባውና ፍጡር ብለው ጠርተው ራሳቸውን ጻድቅና ቅዱስ እንደ መጽሐፍ ቅዱስ አማኝ አድርገው የሚናገሩ ሰዎች አሉ። እነዚህ የአርዮስን እምነት ተከታዮች አርዮሳውያን ተብለው ነው የሚጠሩት። ክርስቶስ የተሰቀለው ክርስቶስ የሞተው በተመሳቀለ የእንጨት መስቀል ሳይሆን በቆመ ግንድ ላይ ነው ብለው ይናገራሉ፣ ያስተምራሉ። ብዙ ጊዜ የሚበትኑትን ፓምፍሌቶች ወይም ወረቀቶች አይታችሁ ከሆነ ክርስቶስ ብለው አንድ ጸጉሩን የተከረከመ ሰው ቀጥ ብሎ እጁን ወደ ላይ አድርጎ እንደተሰቀለ አድርገው ስለው እናያለን፣ እንመለከታለን። ከላዩ ላይ ክርስቶስ ብለው ጽፈውበታል። ክርስቶስ የተሰቀለው በተመሳቀለ የእንጨት መስቀል እንጂ በቆመ ግንድ ላይ አይደለም። በቆመ ግንድ ላይ አይደለም። ልብ በሉ። በመጽሐፍ ቅዱስም መስቀል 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 ተብሎ ነው የተነገረው። መስቀል ማለት ደግሞ መዝገበ ቃላትን ገብታችሁ ስታነቡ የተመሳቀለ እንጨት ይላል። የተመሳቀለ እንጨት ይላል። አይሁድ ጌታችን መድኃኒታችን ኢየሱስ ክርስቶስን በመስቀል ላይ ከሰቀሉ በኋላ ከራሱ በላይ የሞቱን ወይም የስቅለቱን ጽሕፈት የፍርዱን ጽሕፈት አስቀምጠው ነበር በሶስት አይነት ቋንቋ። ኢየሱስ ክርስቶስ የአይሁድ ንጉሥ ይህ ነው ብለው ከራሱ በላይ አስቀምጠው ነበር። በዮሐንስ ወንጌል ምዕራፍ 19 ላይ እንደሚነግረን ከራሱ በላይ የክሱን ጽሕፈት አስቀመጡ ተብሎ ነው የተጻፈው በሶስት አይነት ቋንቋ፣ በግሪክኛ፣ በሮማይስጥና በዕብራይስጥ ቋንቋ። በእነዚህ በሶስቱ ቋንቋዎች ከክርስቶስ ራስ በላይ የክሱን ጽሕፈት አይሁድ አስቀምጠው ነበረ። ከራሱ በላይ እጁን እንደዚህ አድርጎ የተሰቀለ ቢሆን ኑሮ ከእጁ በላይ ተብሎ ነበር ይነገር የነበረው። ከእጁ በላይ ተብሎ ይነገር ነበረ።
ከእጁና ከራሱ መካከል ነው እንዳይባል ደግሞ በሶስት አይነት ቋንቋ ተጽፎ በእጁና በራሱ መካከል ሊቀመጥ አይችልም፣ ቦታ ሊበቃው አይችልም። ያ የክርስቶስ ጽሕፈት። ስለዚህ ኢየሱስ ክርስቶስ የተሰቀለው በተመሳቀለ የእንጨት መስቀል እንጂ በቆመ ግንድ ላይ አይደለም። በቆመ ግንድ ላይ አይደለም። ሐዋርያው ቅዱስ ጳውሎስ እነዚህ ሰዎች ነው ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉ ያለው። ሰዎች ለምንድን ነው ለክርስቶስ መስቀል ጠላቶች የሚሆኑት? ስለምንድን ነው የክርስቶስን መስቀል አጥብቀው የሚጠሉት? ስለምንድን ነው የክርስቶስን መስቀል ለምን ታደርጋላችሁ? የክርስቶስን መስቀል ለምን ትሳለማላችሁ የሚሉን ስለምንድን ነው? እስቲ ይሄንን እንመልከት። አዳምና ሔዋን እግዚአብሔር አምላካችን በገነት ከፈጠራቸው በኋላ ከሁሉ ፍጥረታት የበላይ አለቃና ገዢ አድርጎ ሾሟቸው ነበረ። ኦሪት ዘፍጥረት ምዕራፍ 1 ቁጥር 25 ላይ፣ ኦሪት ዘፍጥረት ምዕራፍ 1 ቁጥር 25 ላይ ፍጥረታትን ሁሉ እንዲገዙ፣ በምድር ላይ ያሉትን ፍጥረታት እግዚአብሔር የፈጠራቸውን ፍጥረታት እንዲገዙና እንዲያስተዳድሩ አዳምና ሔዋንን በገነት ውስጥ ገዢ አድርጎ ሾሟቸው ነበረ። በገነት ውስጥ ገዢ አድርጎ ሾሟቸው ነበረ። የእግዚአብሔርን ሕግና ትእዛዝ እስካከበሩ ድረስ፣ የእግዚአብሔርን ሕግና ትእዛዝ እስከጠበቁ ድረስ 7 ዓመት ሙሉ እግዚአብሔርን እያመለኩ፣ እግዚአብሔርን እያገለገሉ፣ ለእግዚአብሔር እየተገዙ፣ እግዚአብሔር አምላካቸው አድርገው ምድርን ብቻ እየገዙ ሲኖሩ እግዚአብሔር አምላክ አስቀድሞ ዕፀ በለስን አስቀምጦላቸው ነበረ። በገነት መካከል ካሉ ፍጥረታት ሁሉ የፈለጋችሁትን ብሉ፣ ጠጡ፣ ነገር ግን ክፉና ደጉን መልካምና ክፉን ከምታሳውቀዋ ዕፀ በለስ እንዳትበሉ ተጠንቀቁ። ያችን ዕፀ በለስ በበላችሁ ጊዜ የሞት ሞትን ትሞታላችሁ ብሎ በፈጣሪና በፍጡራን መካከል ያለ፣ በተገዥና በገዢ መካከል ያለ ልዩነትን አስቀምጦላቸው ነበር አምላካችን እግዚአብሔር። እግዚአብሔር አምላክ መሆኑን እንዲታወቅ የግድ ምን ማስቀመጥ ነበረበት? ሕግ ማስቀመጥ ነበረበት። ብዙዎች ምን ይላሉ? ስለምንድን ነው እግዚአብሔር ዕፀ በለስን እንደ ሕግ አድርጎ ያስቀመጠው ይላሉ። አምላክ በመሆኑ ታዲያ በምን ይታወቅ? ዕፀ በለስን ካላስቀመጠ፣ ሕግን ካልሰራላቸው አምላክ መሆኑ በምን ይታወቅ? በምንድን ይረዱት አምላክ መሆኑን? ሕግን ካላስቀመጠላቸው፣ አዳምና ሔዋን ትእዛዝን እንዲፈጽሙ ሕግን እንዲተገብሩ ካላስቀመጠላቸው አምላክነቱ በምን ይታወቅ? የአንድ ሀገር መንግስት መንግስት ተብሎ የሚጠራው በሕገ መንግስቱ ነው አይደለም? መተዳደሪያ ሕገ መንግስት አስቀምጧል። መተዳደሪያ ሕገ መንግስት ከሌለ አንድ ሀገር ውስጥ መንግስት የለም ማለት ነው። መንግስት የለም ማለት ነው። ሁሉም እንደ ልቡ ነው የሚዞረው። ሁሉም እንደ ልቡ ነው የሚፋንነው። አንዱ አንዱን ይገላል፣ አንዱ አንዱን ይገላል። ሕግ ስላለ ግን በአንድ ሀገር መንግስት የመኖሩ መታወቂያ ሕግ መኖሩ ነው። እግዚአብሔርም እግዚአብሔር ለመሆኑ፣ አምላክ ለመሆኑ፣ ፈጣሪ ለመሆኑ መታወቂያ ሕግን በማስቀመጡ ምክንያት ነው የታወቀው። ለአዳምና ለሔዋን ሕግን አስቀመጠላቸው። ይህንን ዕፀ በለስ በበላችሁ ጊዜ የሞት ሞትን ትሞታላችሁ ብሎ ሕግን አስቀመጠ። ሰይጣን በእባብ ገላ ተሰውሮ መጥቶ እግዚአብሔር ከሰማይና ከምድር መካከል አትብሉ ያላችሁ ምንድን ነው ብሎ ጠየቃቸው። እነሱም ነገሩት። ይህንን ዕፀ በለስ በበላችሁ ጊዜ የሞት ሞትን ትሞታላችሁ ብሎናል አምላካችን እግዚአብሔር። ስለዚህ ወደዚህ ዕፀ በለስ ቀርበን ይህን ዕፀ በለስ ቀጥፈን አንበላም፣ የሞት ሞትን እንሞታለን ብለው ነገሩት። ሰይጣን በዚህ ጊዜ ምንድን ያለው? ውሸት ነው አለ። ውሸት ነው፣ አትሞቱም፣ እንደሱ አምላክ እንዳትሆኑ ነው ዕፀ በለስን እንዳትበሉ ያለው፣ እንደሱ አምላክ እንዳትሆኑ ነው፣ እንደሱ ፈጣሪ እንዳትሆኑ ነው፣ እንደሱ ገዢ እንዳትሆኑ ነው እንጂ ዕፀ በለስን በበላችሁ ጊዜ የሞት ሞትን አትሞቱም አለ። አዳምና ሔዋን ከእግዚአብሔር ቃል ይልቅ የማንን ቃል አደመጡ? የሰይጣንን ቃል አደመጡ። ከእግዚአብሔር ይልቅ ሰይጣንን አመኑ። እግዚአብሔር አትብሉ የሞት ሞትን ትሞታላችሁ ሲላቸው ሰይጣን ደግሞ አትሞቱም ብሉ እንደሱ አምላክ እንዳትሆኑ ነው ብሎ የውሸት ወሬ በጆሮአቸው ሹክ አለ። አዳምና ሔዋን በዚህ ጊዜ ቀጥፈው በሉ፣ የሞት ሞት ተፈረደባቸው። በኦሪት ዘፍጥረት ምዕራፍ 2 ቁጥር 18 ላይ እንዳትበሉ እንዳለ እግዚአብሔር አምላክ ኦሪት ዘፍጥረት ምዕራፍ 3 ቁጥር 15 እስከ 19 ድረስ ደግሞ አምላካችን እግዚአብሔር በአዳምና በሔዋን ላይ ያስተላለፈው የሞት ፍርድ ምድሪቷ በአዳምና በሔዋን ምክንያት መረገሟን አስቀምጦልናል። ከዚህ እርግማን በኋላ 5500 ዘመን ሙሉ የሰው ልጆች በመርገም፣ በኃጢአት፣ በፍዳ ከእግዚአብሔር ርቀው፣ ከእግዚአብሔር ሸሽተው፣ ከጸጋቸው ተራቁተው፣ ሰላም አጥተው፣ አንድነት አጥተው፣ ፍቅር አጥተው ይኖሩ ነበረ። 5500 ዘመን ሙሉ የሰው ልጅን ማዳን አልተቻለውም ነበረ። ብዙ የእንስሳት ደም ፈሰሰ። ብዙ ብዙ መስዋዕት ለእግዚአብሔር ቀረበ። የሚቃጠል መስዋዕት ቀረበ። የደም መስዋዕት ቀረበ። የእንስሳት ደም ቀረበ። በሰማይ ከሚበሩ አዕዋፋት መካከል፣ በምድር ከሚንቀሳቀሱ እንስሳት መካከል ለሰው ልጅ የኃጢአት ማስተስሪያ ተብለው ብዙ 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 የእንስሳት ደም 5500 ዘመን ሙሉ ቀረቡ። 5500 ዘመን ሙሉ ብዙ ነቢያት ደማቸው ፈሰሰ፣ መከራ ተቀበሉ፣ ወደ አንበሳው ጉድጓድ ተጣሉ፣ በድንጋይ ተወገሩ፣ አንገታቸው ተቀላ፣ ብዙ መከራ ደረሰባቸው። የእነዚህ የነቢያት መከራ የእነዚህ የእንስሳት መስዋዕት ግን በአዳምና በሔዋን ምክንያት የመጣብንን በደል እና ኃጢአት ርኩሰት ሊደመስስና ሊያጠፋ አልቻለም ነበር። ሰው ታጣ። ማን መጥቶ ያድን የሰውን ልጆች? እግዚአብሔር ራሱ በትንቢተ ኢሳይያስ ምዕራፍ 53 ቁጥር 3 እስከ 4 ድረስ እንደተጻፈ፣ ትንቢተ ኢሳይያስ ምዕራፍ 53 ቁጥር 3 እስከ 4 ድረስ እንደተጻፈ እግዚአብሔር ራሱ ከሰማየ ሰማያት ወረደና ከእመቤታችን ከቅድስት ድንግል ማርያም በአጭር ቁመት በጠባብ ደረት ተወስኖ በሉቃስ ወንጌል ምዕራፍ 1 ቁጥር 39 ላይ በቅዱስ ገብርኤል ብስራት በመንፈስ ቅዱስ አማካኝነት ያለ ወንድ ዘር በፍጹም ድንግልና እመቤታችን ጌታችንን ወለደች። የሰው ልጆች ከዚህ ከአዳም ኃጢአትና ከአዳም ርኩሰት ነፃ ይወጡ ዘንድ፣ ከአዳም መርገም ይላቀቁ ዘንድ፣ ከዲያብሎስ ቁራኛነት ይርቁ ዘንድ፣ የሰው ልጆች ነፃ እንዲወጡ ራሱ መድኃኔዓለም ኢየሱስ ክርስቶስ እግዚአብሔር አምላክ ከሰማይ ሰማያት ወረደ። ሐዋርያው ቅዱስ ዮሐንስ በዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ በመጀመሪያ ቃል ነበር፣ ቃል በእግዚአብሔር ዘንድ ነበር ይልና ቃል እግዚአብሔር ነበር። ቁጥር 14 ላይ ቃል ሥጋ ሆነ፣ ጸጋና እውነትን ተመልቶ በእኛ አደረ ይለናል። ቃል ሥጋ ሆኖ አምላክ የነበረ እግዚአብሔር የነበረ ቃል ከሰማይ ሰማያት ወረደ። ቃል አካላዊ ቃል መለኮቱን ስፈቱን ርቀቱን ሳይለቅ ወደዚህ ምድር መጥቶ በአጭር ቁመት በጠባብ ደረት ተወስኖ ፍጹም ሰው ሆነ። ሰውም ደግሞ ምን ሆነ? አምላክ ሆነ። አምላክ ሰው፣ ሰው አምላክ ሆነ በተዋህዶ የሰው ልጆችን ለማዳን 33 ዓመት ከ3 ወር በዚህ ምድር ላይ የተመላለሰ በአጭር ቁመት በጠባብ ደረት ተወስኖ 3 ዓመት ከ3 ወር ህዝቡን ማስተማር ጀመረ። 33 ዓመት ከ3 ወር ከ40 ቀን በዚህ ምድር ላይ ቆይቷል ጌታችን መድኃኒታችን ኢየሱስ ክርስቶስ። 3 ዓመት ከ3 ወር ህዝቡን ወንጌል እየሰበከ አስተምሯል። ድውያነ ነፍስን በትምህርት ድውያነ ስጋን ደግሞ በተአምራት እየፈወሰ ህዝቡን ትምህርት እያስተማረ በአጭር ቁመት በጠባብ ደረት ተወስኖ ቀኑና ጊዜው ሲደርስ በአይሁድ ተይዞ በመስቀል ላይ ተሰቀለ። ልብ በሉ። ስለምንድን ነው ክርስቶስ የተሰቀለው? የሰው ልጆችን ለማዳን። ከምንድን ነው የሚያድነን? ከአዳም ኃጢአትና ከአዳም በደል ከመጣብን ቁጣና መቅሰፍት ነው እኛን የሰው ልጆች ሊያድን ወደዚህ ምድር የመጣው። እግዚአብሔር አዳምና ሔዋንን በረገመ ሰዓት አዳምና ሔዋን የዲያብሎስ ተገዢ ነበሩ። የዲያብሎስ ተገዢ የዲያብሎስ ባሪያዎች ነበሩ። ከእግዚአብሔር ሕግና ትእዛዝ ይልቅ ይፈጽሙና ያስፈጽሙ የነበረው የሰይጣንን ቃል ነበረ። የሰይጣንን ድርጊት ነበር ይሰሩ የነበረው። ክርስቶስ ከዚህ ከሰይጣን ቁራኛነት ከዲያብሎስ ቁራኛነት ነፃ ሊያወጣን ሰው ሆኖ ወደዚህ ምድር መጥቶ በመስቀል ላይ ተሰቀለ። ስለዚህ ዲያብሎስ ምን አይነት ጥላቻ አለው በመስቀል ላይ? የሰው ልጆች የዳኑበት፣ ክርስቶስ የተሰቀለበት፣ እኔ የሞትኩበት፣ የሰው ልጆች ከእጄ ላይ ፈልቅቆ እንዲያወጣ የተደረገበት ልዩ መስቀል ነው ስላለ ዲያብሎስ በመስቀሉ ላይ ጥላቻ አለው። ዲያብሎስ ጭንቅላቱን ስለተቀጠቀጠበት ዲያብሎስ በመስቀሉ ላይ ምን አለው? ጥላቻ አለው። ሁልጊዜ ስታዩ መስቀልን ሲያዩ አህዛብም ሆነ መናፍቃን ይናደዳሉ፣ ይበሳጫሉ። ይህ የሚደርስብን ነገር ነው አይደለም? አረብ ሀገር ያሉ ክርስቲያኖች ወይም ግብጽ ያሉ ክርስቲያኖች መስቀል በአንገታቸው አስረው አይሄዱም። ስለምንድን ነው በአንገታቸው አስረው የማይሄዱት? አህዛብ ያንን በተመለከቱ ጊዜ ከአንገታቸው በጥሰው ይጥሉባቸው ነበረ። ስለዚህ ምንድን ነው የሚያደርጉት? መስቀሉን እጃቸው ላይ ነበረ የሚነቀሱት። እስካሁን ድረስ መስቀሉን እጃቸው ላይ ይነቀሱና በመንገድ ሲሄዱ እያሳዩ ይሄዳሉ። በቃ መስቀሉን ከአንገቴ ላይ ከሚበጥስ እጅን አብሮ ይቁረጠው፣ መስቀሉን ሊበጥስ ሲያስብ እጅን አብሮ ይቁረጥ ብለው መስቀሉን በእጃቸው ላይ አድርገው ይሄዳሉ። አሕዛብ ምድር ያሉ ክርስቲያኖች መስቀሉን ጠላት ዲያብሎስ ይቃወማል። ቅዱስ ጳውሎስ ለዚህ ነው ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይነሳሉ ይመላለሳሉ ብሎ የተናገረው። ጠላቶች ሆነው ይነሳሉ ይመላለሳሉ። አሁን የመስቀሉን ታሪክ ነው የምናየው። አሁን የምናከብረው መስከረም 17 ወይም መስከረም 16 የደመራ በዓል አለ። የደመራ በዓል አለ። ከዚሁ ጋር አያይዘን የምናየው ታሪክ አለ። የምናየው ታሪክ አለ። ጌታችን መድኃኒታችን ኢየሱስ ክርስቶስ ከተሰቀለ በኋላ ወደ መቃብር ከወረደ በኋላ ዮሴፍና ኒቆዲሞስ ጌታ ወደ ተሰቀለበት መቃብር ወደ ተቀበረበት መቃብር ሄደው መስቀሉን በዛ ሸሽገውት ነበረ። መስቀሉን በዛ ሸሽገውት ነበረ። በመቃብሩ ስፍራ አስቀምጠውት ነበረ። ጌታችን ከተነሳና ካረገ በኋላ ሐዋርያቱ የኢየሩሳሌም ኤጲስቆጶስ የነበረውን ቅዱስ ያዕቆብን መስቀሉን እንዲጠብቅ አድርገውት በ12